ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ፣ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ፣ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው፣ ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት፣ የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫዎ በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። በዝናባማው ምሽት አንድ ጋሪ ንፋሱን እየሰነጠቀ ወደ ቤተ መንግስቱ በመጓዝ ላይ ነበረ።
ፈጣሪ ሆይ፣ ምንም ባልተፈጠረ።
ሄለሪ በዩኒኮርኖቹ መሃል የተፈጠረች ሰው ናት። ኃያል በመሆናቸው ቤተሰቧ በሁሉም ይከበር ነበረ።
መሪያችን ሄለሪን ወደ ግዛቱ ለመላክ ወሰንሽ? ሌላ ምርጫ የለም። ወርቃማው unicorn ከተሰለበ በኋላ በግዛቱ ላይ ጥገኛ ነን። ማንም ከሄለሪ ሌላ ይህን ስራ መፈጸም አይችልም። ምንድን ነው?
እመቤት፣ ጋሪያችን በጭቃ ተይዟል። በዛ ሳያበቃ ጋሪያቸው በሽፍቶችም ተያዘ። እድሉን ተጠቅመውም ዩኒኮርኖቹን ለመስረቅ ሞከሩ። አሁኑኑ አቁሙ! ዊሊየም ካዳናት ጊዜ ጀምሮ ሄለሪ ምንም ቢፈጠር ከአጠገቡ ልትቆይ ወሰነች። ሄለሪን ያዳናት ሰው ማንም ሳይሆን የግዛቱ ልዑል ነው።
ክቡርነቶ፣ እባክህ ልዑል ዊልያምን ለጀግንነቱ ሸልመው፣ ጁሊያን ደግሞ ለቸልተኝነቱ ቅጣው።
እንግዲህ ሽልማት ሊኖር ይገባል። ለዊልየም ሁሉንም ዩኒኮርኖች በስጦታ ሸልሜዋለሁ። ለቅጣቱ ደግሞ አስብበታለሁ። ንጉሱ አሁንም ልዑል ጁሊያን እያዳላለት ነው። በቀጣዮቹ ቀናቶች ሄለሪ ስለ ግዛቱ ሁኔታ የበለጠ ተማረች። ልዑል ዊልየም ይበልጥ ጥበበኛና ጀግና ነበር። ይሁንና የጁሊያን እናት አዲሷ ንግሥት ንጉሱን አታላ ጁሊያን እንዲዳላለት ታደርጋለች። በዛ ሳያበቃም ሁሉም ነዋሪዎች፣ ሰራተኞች ሳይቀሩ ዊሊያምን አብልጠው ይወዱታል። ሄለሪ ቤተሰቧ እንደናፈቃት በማወቅ ዊሊያም ይንከባከባትና ጣፋጭ ምግብን ያመጣላት ነበረ። ሆዱን በጣም ታመመ፣ በማፈርም ሮጠ። ሄለሪም በጉጉት ጁሊያን ከአባቱ ጋር ሲወጣ ጠበቀችው። ነገር ግን ባልተጠበቀ ሁኔታ በክፍሉ የነበሩት ፋኖሶች እንዳለ ጠፉ።
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ።
ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ወይኔ፣ ምን እየተፈጠረ ነው?
ከትንሽ ደቂቃ በኋላም
ወይኔ፣ የግዛቴ እድል ጠፍቶ ይሆን? አይሆንም፣ ማንንም ሊጎዳ አይችልም።
ለሰዓታት ልዑሉን ከፈለጉት በኋላም ሄለሪ ተመለሰች።
ወይኔ፣ ምንድን ነው የማየው? ምን እየተፈጠረ ነው? ወርቃማ unicorn!
ሄለኒ unicorn ኑን ተንከባከበችው። ነገር ግን ልትጎዳው እየመሰለው ደነገጠ።
አይዞህ፣ ተረጋጋ፣ አልጎዳህም።
ምንድን ነው እሱ?
ሄለሪ በጥበቧ ተማምና ልታለማምደው ሞከረች። ነገር ግን ይህ unicorn እየፈተናት ከባድ አረገባት። ትንሽ እንኳን ቢታዘዛትም ኩራተኛ ነበረ።
ቅም ነበረ።
ሄለሪ ለልዑሉ ዊሊያም ስለ ብራግ ለመናገር ወሰነች። ግን አስደንጋጭ ነገር ተፈጠረ።
ብራግ፣ አንተ ባለጌ unicorn!
እናም ልዑል ጁሊያ ሁሉም ጠፍቶባቸው ሲፈልጉት የነበረው በዛ አገኘችው።
እርዱኝ!
ጁሊያን ከእንቅልፉ ነቃና አስቆማት። ከዛን ቀን በፊት ጁሊያን ድንገት ወደ ሰው ተቀይሮ ነበረ። ከሄለሪ በራቀ ጊዜም ወደ unicorn ኦቹ ይቀየራል።
ለምን ሌላ ሰው እንዲረዳህ አትጠይቅም? ብዙ ታማኝ ሰራተኞች አሉ።
ቂል ነሽ እንዴ? ተቃዋሚዎቼ ይህን እድል ተጠቅመው አውሬ ብለው ያስሩኛል፣ ይገሉኛል።
ጁሊያ እንስሳ ከመሆኑ በፊት የተፈጠረውን አስታወሰ። አስማቱን፣ የወንድሙን ፊትና የእንስሳቱን ተንከባካቢ አስታወሳት። ወደ ሰውነትም ለዘላለም ለመቀየር ጁሊያ ሄለሪ ወንድሙን እርዳታ እንዲጠይቀው ጠየቀችው።
ልዑል፣ መቼም ቢሆን ዊሊያምን አልከዳም።
መጥፎ ቢሆንስ?
እሺ፣ ነገሩን አጣራለሁ፣ ግን ከተሳሳትክ?
እሱን ለእኔ ተይው።
እሺ።
ሄለሪ ጁሊያን unicorn አስመስላ ወደ ወንድሙ ወሰደችው። ለወንድሙም ያሰለጠነችው unicorn እንደሆነ ነገረችው።
ወርቃማ unicorn የሚደንቅ ነው። ሄለሪ፣ ለትንሽ ቀናቶች ልንከባከበው፣ ምናልባት ይቀርበኝ ይሆናል።
ይህ ተገቢ የሚሆን አይመስለኝም።
ምንም መጥፎ ነገር አላደርግም። በደንብ ታውቂኛለሽ አይደለ ሄለሪ?
ሄለሪ ተስማማች። ግን እሷም ከአጠገባቸው አትርቅም።
ለምንድን ነው ሁሉም ነገር ጁሊያ እንደተነበየው የሚሆነው?
ሄለሪ እንደ እንግዳ ብትሆንም ሳትበላ ቆየች። በዛ ምሽት የጁሊያን ፈለግ በመከተል ወደ ድሮ መጋዘን ደረሰች። በዛ ጊዜ ሙሊየን ሲገባ እሷን ተከትላው ገባች። መጥፎ ሽታም ሸተታት። ክፍሉም በመድኃኒቶች የተሞላ ነበረ።
ተንቀራፈሻል ጠንቋይዋ። ወንድሜን እንዳይመለስ።
ሰላም እናንተ ምርጥ ልጆች፣ ከእረፍቱ ወደ እውቀቱ ዓለም ለመመለስ ዝግጁ ናችሁ? እናንተ ከሆናችሁ በእኛ በኩል ደግሞ ምርጡንና ውቡን ቦርሳና ምሳቃ ይዘንሎ መጥተናል። ቦርሳዎቻችን የእናንተን ምርጥ character ኦች በላያቸው ላይ የያዙ ስለሆኑ ብዙ መጽሐፍት ብትሸከሙ እንኳን ያገዟችሁ ያህል ይሰማችኋል። በእነዚህ የመሳሰሉ የምትወዷቸው character ኦች ያሏቸው ለወንድም ለሴትም ቆንጆ ቀለም ውህደት ያለው በመሆኑ የትምህርት ቤቱ ዘናጭ ያደርጋቸዋል። በቂ ኪሶችም ስላለው ዕቃዎቻችሁን በደንብ የሚይዝ ጠንካራ በተለያየ መጠንና አይነት ይዘንሎ መጥተናል። ዋጋው ኪስ አይጎዳም። ወላጆችስ ለምን ቦርሳና ምሳቃ ፍለጋ ይንከራተታሉ? እኛ ጋር ሁሉንም ማግኘት ትችላላችሁ። ቤቶ ድረስ በነፃ ይዘንሎ እንመጣለን። ምን ይጠብቃሉ? አሁኑኑ ይደውሉ ወይም ቴሌግራም ላይ ተረት ተረት ቶይስ ብለው መርጠው ያነጋግሩን።
አርጊ፣ ካልሆነ አጠፋሻለሁ።
ግን ልዑሉ፣ ይህ መድኃኒት እንዲሰራ ሙሉ ጨረቃ መሆን አለበት።
ችግር የለውም። ከዚህ በፊት አድርገሸዋል። አስታውሺ፣ ፋይዳ ቢስ ሰዎች አልወድም።
ዊሊያም ሲሄድ አስማተኛዋ ጠርሙስ ይዛ ወደ ክፍሉ ጠልቃ ገባች። ፋኖሱ ሲበራም ሄለሪ ባየችው ነገር ደነገጠች። በዛ ጠባብ ክፍል ውስጥ ብዙ ዩኒኮርኖች ተይዘው አንዳንዶቹን ሄለሪ ታውቃቸውና ትንከባከባቸው ነበረ። በጥግ ላይም ብርሃን ነበረ፣ ማለትም ጁሊያ። ምስጋና ለሄለሪ መድረስ ጁሊያን አተረፈችው።
አውቀሽ ነው ሄለሪ?
ሄለሪ ጁሊያ ልክ እንደነበረ አወቀች። ወደ ሰውነቱ እንዲቀየርም ልትረዳው ወሰነች።
ተመልከቱ ማን እንደመጣ። እኔ ይዘዋለሁ። አንቺ ፍለጋሽን ቀጥይ፣ ፍጠኚ።
በጉልበት ደካማ ቢሆንም ዊሊያም ተፋለመው። በዛ ጊዜም ሄለሪ ጊዜ አላባከነችም። ምስጋና ለሱ ጁሊያንን በጊዜ አዳነችው። ሄለሪ ጁሊያን ለመፈወስ መንገድ አገኘች። እሱም ዊሊያም ያዘጋጀውን መድኃኒት መውሰድ ነበረበት። መድኃኒቱ እርግማን የመስበር ኃይል አለው።
አይ፣ ይህን ቀፋፊ ነገር ከመጠጣት ለዘላለም እንዲህ ብሆን ይሻለኛል።
ለንጉሱ መረጃዎቹን ካቀረቡለት በኋላ ዊሊያም ምንም ማድረግ አልቻለም።
አትደሰት ጁሊያ፣ ይህ አላበቃም።
እውነትም ወርቃማ unicorn ነህ።
ታሪኩን የሚያውቁት ነዋሪዎችም አመሰገኑት። ግዛቱ መታም ሰው ሆና ከንጉሱ ጋር ተዋደዱ። ይሁንና በወሊድ ጊዜ ኃይሏን ሁሉ ተጠቅማ ልጁ ቢተርፍም እሷ ግን አረፈች።
ለዚህ ነው እንደዚህ አይነት ቅርርብ ያለን።
ሄለሪ ለሱ ብላ ስትጎዳ ሲያይ ጁሊያን አዘነ። ዊሊያም እና ግብረ አበሮቹም ተቀጡ። ጁሊያም ኃይሉን መቆጣጠር ቻለ። ወደ ሰውነቱም ተቀየረ።
አንዱ ስራ አልቋል። አሁን ልረፍ።
ስማ፣ አሁን ንጉስ ነህ፣ ስንፍና የለም።
ቀልዴን ነው። ስጦታ አዘጋጅቼልሻለሁ።
ጁሊያም ለሄነሪ አዲስ ማዕረግ ሰጣት። የንጉሳዊ ዩኒኮርኖች አሰልጣኝ ሆነች። በተለይ ከሁሉም በላይ የወርቃማ unicorn ተንከባካቢ ነች። ተረቱ እንደተመቾ ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩ። እናመሰግናለን። ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ እራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑን free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።
ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ፣ በአዲሱ remote control መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ፣ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን፣ ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት እረፍት ለልጆቾ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቾ ሲያንሳቸው ነው። ልጆች ልጆች።
የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው፣ ድምፅ የሚያወጣ፣ ለሽቅድድሞሽ የተዘጋጀ፣ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን። ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ፣ እያፈረሱ፣ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።